በማዕከላዊ ኢትዮጵያ ክልል የማረቆ ልዩ ወረዳ የሕዝብ ተወካዮች ምክር ቤት ባካሄደው አራተኛ ዙር 11ኛ ዓመት የሥራ ዘመን ሁለተኛ መደበኛ ጉባኤ የልዩ ወረዳው የሶስቱ መንግስት አካላት የ2016 በጀት ዓመት እቅድ አፈጻጸምና የቀጣይ እቅድን ጨምሮ በበርካታ አጀንዳዎች ላይ ተወያይቶ ውሳኔዎችን አሳልፏል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተከሰተው ናዳ ጉዳት ለደረሰባቸው ወገኖች የህሊና ጸሎት በማድረግ ነው የምክር ቤቱ ጉባኤ የተጀመረው። መልካም አስተዳደር እንዲሰፍን ምክር ቤቶች ከፍተኛ ሚና እንደሚጫወቱ በጉባኤው መክፈቻ ንግግር የገለጹት የልዩ ወረዳው የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ሻምበል ደበሮ በምክር ቤቱ ቋሚ ኮሚቴዎች አማካኝነት በማህበራዊና ኢኮኖሚያዊ ዘርፎች የታዩ የአፈጻጸም ጉድለቶች በቀጣይ መታረም እንዳለባቸው ተናግረዋል። የሰላም ጉዳይ ለድርድር የሚቀርብ ባለመሆኑም የምክር ቤት አባላት የድርሻቸውን መወጣት አለባቸው ብለዋል።
ሰላም ለማንም ድርድርና መተኪያ የሌለው ጉዳይ ስለሆነ በማንኛውም ዜጋ በየትኛውም ቦታና በልዩ ወረዳችንም ውስጥ በሰላም ወጥቶ መግባት እንዲችል የተከበረው ምክር ቤት አባላት የበኩሉን ድርሻ እንዲወጣ።
የቀድሞ የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ንጉሴ መኬ የልዩ ወረዳውን የ2016 በጀት ዓመት አፈጻጸም ሪፖርትንም ለምክር ቤቱ አቅርበው ውይይት ተደርጎበታል። ሪፖርቱን መነሻ በማድረግም የምክር ቤቱ አባላት ዝቅተኛ አፈጻጸም ያለባቸው በትምህርት ዘርፍ የስምንተኛ፣ የ10ኛና የ12ኛ ክፍል የማለፍ ምጣኔ፣ የአፈር ማዳበሪያ ስርጭት ችግሮች እንዲሁም በጸጥታና ተያያዥ ጉዳዮች ላይ ጥያቄዎችን አንስተዋል።
ሰላምና ጸጥታ ላይ በተለይ ከሚኒሻ ጋር ተያይዞ ሚኒሻ ጽሕፈት ቤት ላይ ብዙ ስራዎች መሰራት አለባቸው የሚል ሀሳብ አለኝ። በተለይ ሚኒሻዎችን የማጠናከር ጉዳይ በ28ቱም ቀበሌ ላይ ያሉ ሚኒሻዎች እኔ እየታየ አይደለም የሚል ግምገማ ነው ያለኝ። የቀበሌ ደህንነትን እንዲጠብቅ የማድረግ ጉዳይ ላይ እየተሰራ አይደለም። ይሄ መሰራት ያለበት ጉዳይ ነው።
ከዚህ ከግብዓት አቅርቦት ጋር ተያይዞ አምና ከነበረው ለተጠቃሚው ለአርሶ አደሩ ለማድረስ የተደረገው ጥረት appreciate ሊደረግ የሚገባ ነው። ነገር ግን አሁንም የአቅርቦት ችግር ይሆናል እንደ ሀገር አቀፍ። ሆኖም እኛ እጅ ላይ ከገባ በኋላ ቀጥታ ለተጠቃሚው ከማድረስ ጋር ተያይዞ መሀል ላይ የሚፈጠሩ መሰናክሎች አሉ።
በአዳዲስ initiative ኦች የተቀመጡ ግቦች አላየሁም፣ አፈጻጸሞቹም አያመላክትም እና በፍራፍሬም በእንስሳትም በሌሎች ይህ እዚህ እቅድ ላይ አላየሁትም፣ አልተመላከተም እና መሰረታዊ ችግሩ አልታየኝም።
መጽሐፍት እንዲታተም በየትምህርት ቤቱ ሀብት እንዲሰበሰብ የተደረገበት ሁኔታ አለና ከአፈጻጸሙ አንጻር አነስተኛ ነው። ምንድን ነው የገጠማቸው ችግር የሚል ሀሳብ አለኝ።
ከጸጥታ አኳያ ጸጥታ ላይ በተደራጀ መንገድ ስራ መስራት ይጠይቀናል። ተቋሙ ተቋም አለ ብሎ መውሰድ አይቻልም። እንደ ተቋም እዚህ ጋር በደንብ የተከበሩ አስተዳዳሪ ሀሳብ ማቅረብ መቻል አለብን።
በቀጣይ የግብርና የትኩረት መስኮች ላይ በትኩረት እንደሚሰራ የገለጹት የቀድሞ የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ንጉሴ መኬ በጤናው ዘርፍም የግንዛቤ ስራን በማስፋት የማህበረሰብ አቀፍ ጤና መድን ተጠቃሚ ቁጥርን ማሳደግ ይገባል ብለዋል። በልዩ ወረዳው የተከሰተውን የወባ ወረርሽኝ ለመከላከል ስራዎች እየተሰሩ እንደሚገኝም ገልጸዋል።
አሁን ባለው ነባራዊ ሁኔታ የወባ ወረርሽኝ በስፋት በክልላችንም በሀገራችንም ደረጃ እየተካሄደ ነው። ይሄ አሁን በተደራጀ መልኩ ነው እየተሰራ ያለው። እንደኛም ልዩ ወረዳ በዘመቻ በዛ መልክ ወጣትን በማደራጀት፣ ማህበረሰብን በማነቃነቅ፣ ለወባ ተጋላጭ የሆኑ አካባቢዎችን በማዳፈን፣ ውሃዎችን በመረበሽ ስራ እየተሰራ ነውና እኛ ጋር መጀመሪያ ከነበረው ቀንሷል። አሁንም ህብረተሰባችን መዘናጋት የለበትም።
በማረቆ ልዩ ወረዳ በትምህርት ስብራት ላይ እየተሰራ ያለው ስራ አጥጋቢ ያለመሆኑን የጠቀሱት የቀድሞ ዋና አስተዳዳሪ በቀጣይም በተግባሩ ላይ ርብርብ ይደረጋል ብለዋል። የልዩ ወረዳውን ሰላም ለማረጋገጥ ተቋማዊና ህብረተሰቡን ያሳተፈ ስራ መስራት እንደሚገባም ተናግረዋል።
ጸጥታ ተቋም እንደ ተቋም አለ፣ ተቋማዊ ስራ መስራት አለበት የተባለው ነገር ላይ መውሰድ ነው። የጸጥታ ስራ ብዙ ጊዜ መሆን ያለበት ህዝባዊ ነው፣ ህዝባዊ ነው። ስለዚህ ህዝባዊ ከማድረግ ጋር ተያይዞ እየተሰሩ ያሉ ስራዎች አሉ፣ እየተጣሩ ያሉ ጥረቶች አሉ። ውስጥ ላይ ያሉ ግን አንዳንድ ሌብነቶችን፣ የተለያዩ ስርቆቶችን መቅረፍ አልቻልንም። ይሄ ብዙ ጊዜ ከምን ጋር ይያያዛል? ከውጭ ካለው፣ ከልዩ ወረዳ ውጭ ካለው ከግጭት ጋር የሚያያዝ ነው። ብዙ ጊዜ የከተማው የጸጥታ አካል በተለይ ሚኒሻ ከማንቀሳቀስ ጋር ተያይዞ፣ ህዝብ አደራጅቶ ሮንድ ከማስጠበቅ ጋር ተያይዞ gap ኦች አሉ።
በማዕከላዊ ኢትዮጵያ ክልል የማረቆ ልዩ ወረዳ የህዝብ ተወካዮች ምክር ቤት ባካሄደው አራተኛ ዙር 11ኛ ዓመት የሥራ ዘመን ሁለተኛ መደበኛ ጉባኤው የ2016 በጀት ዓመት የአስፈጻሚው አካል አፈጻጸምና ጠቋሚ እቅድ፣ የልዩ ወረዳው ምክር ቤት አፈጻጸምና ጠቋሚ እቅድ እንዲሁም የልዩ ወረዳው ከፍተኛ ፍርድ ቤት እቅድ አፈጻጸምና የ2017 ጠቋሚ እቅድ ላይ ተወያይቶ አጽድቋል። ምክር ቤቱ የቆሼ ከተማ ነባሩ ፕላን መጠቀሚያን ለ6 ወራት እንዲራዘም የቀረበውን ውሳኔ አጽድቋል። የልዩ ወረዳው የሕዝብ ተወካዮች ምክር ቤት ለ2017 በጀት ዓመት እቅድ ማስፈጸሚያ የቀረበለትን 364 ሚሊዮን 642,470 ብርንም አጽድቋል። የልዩ ወረዳው የሕዝብ ተወካዮች ምክር ቤት አቶ ጀማል አማሮን የልዩ ወረዳው ዋና አስተዳዳሪ አድርጎም ሾሟል። በልዩ ወረዳው ዋና አስተዳዳሪ የቀረቡ ሌሎች አስፈጻሚ አካላት ሹመትንም በማጽደቅ ምክር ቤቱ ጉባኤውን አጠናቋል።